እነሱ በምን እንዳደነዘዙት መርፌ እየወጉ አደንዝዘውት ነው እንጂ ጤነኛ ሰው ሆኖ ነው ከሀገር ሲወጣም የሆነ ሳሊም ደህና ነበር ድምፁን ጭራሽ አጠፉብን። ከዛ በኋላ ለምን ወደ አገር አትመልሱኝም? ምን አጥፍቼ ነው? ካልሆነ ልቀቁኝ በሙሉ ብሎ ጠይቋቸዋል። ግን ዶክተሩ ሕክምናን አልጨረስክም ነው የሚለው።
እና ለኢትዮጵያ መንግስት እንድታሳውቅልኝ በአስቸኳይ እድሜን በሙሉ እዚህ ጨርሻለሁ።
አብዳል ብሎ በግድ መርፌ መውጋት አንደርስለት ሰው አገር ላይ ነው ያለው። ኧረ ምን ያልደበደቡት ነገር አለ እንዳለ በቃ ደብድበውት ልጁም በሽተኛ ከበሽተኛም በሽተኛ አድርገውታል። ደብድበው ጥርሱን እስከ ማርገፍ እሱ እኔ ጤነኛ ነኝ መርፌውን አልወጋም በሚል እንትን ሲታገላቸው ነው እሱ ድብደባ ውስጥ እየገባ ያለው።
የ19 ዓመት ያለ ፍርድ አስቀምጠውኛል።
ምን በመሰለ ሰርግ አግብቶ ልጆች ወልዶ ይኖር ነበረ። ኤምባሲው እንግዲህ ምንም መልስም እየሰጠን አይደለም። እዚህ ያለው ኤምባሲ ነው ወንድማችንን እየሰቃየ ያለው። ምንም ሊረዳው ያልቻለው እሱ ዞር ብሎም አያየውም። የቀጠሮው ጊዜ ብቻ ነው ፍርድ ቤት የሚደርሰው። ግን ያን መድኃኒት ምናምን በመሀል ያው ትእዛዝ አዞ ስለሚሄድ እስር ቤት በጉልበትም በምንም እየወጉት ነው ያሉት መድኃኒቱን። እና አሁን በዚህ የተነሳ ሰው መታሰሩን ስለሰማች አንዳንድ ነገር ሰው ሀገር ላይ ነው የሚረዳትም ነገር ስለሌለ ልጆቿን ይዛ አሁን በአሁን ሰዓት የት እንደገባች በሙሉ እኛ ልናውቅ አልቻልንም።
ብትችል ለአብይ ንገርልኝ፣ አሳውቅልኝ።
እንዴት ነህ ምናምን አንዳንዴ ይደውልልናል። እንዴት ነህ ደህና ነህ ወይ ጤናክ ምናምን፣ እኔ ሰላም ነኝ፣ እነሱ በግድ አብደሃል ብለው ነው መርፌ እየወጉ እየደበደቡኝ ያሉት አለ። ለእኛ ትልቁ ጸጸት የእናትና የአባታችን መሞት ነው። በሱ ብስጭት
እያጨረስን እንሄዳለን። ምንም ነገር የለም። እናቴም ስትመላለስ ተቃጥላ ሞተች።
ካለ አግባብ ስለታሰረ እንዲጠይቅልን፣ ጥፋተኛም ሆኖ ከተገኘ ደግሞ በሀገሩ ላይ የሚቀጣውን ነገር መንግስት እንዲቀጣልን። በቃ ከዛ ውጭ ምንም የምለው ነገር የለም። የኢትዮጵያ መንግስት የሚችለውን ተባብሮን ተሯሩጦልን ወንድማችንን ወደ ሀገራችን እንዲመልስልን ነው የምንጠይቀው።
አቶ ፍቃዱ እንኳን ደህና መጣ።
እንኳን ደህና ጠበቅ።
ለክቡራን ተመልካቾቻችን ለመናገር ያህል ትናንትና አመሻሹ ላይ አንድ ስልክ ከስዊድን ስቶክሆልም ተደወለልኝ እና ያ ስልክ አቶ ዳንኤል ተፈሪ የተባለ ግለሰብ ነበረና አቶ ዳንኤል ተፈሪ በስዊድን ሀገር ለ19 ዓመት በማያውቀው ጉዳይ በእስር ቤት ውስጥ እንዳለና ብዙ መከራ እየደረሰበት እንደሆነ አጫውቶኝ ነበረ። ከዛም በኋላ የቤተሰቤን ስልክ ልስጥህ ብሎ ከእናንተ ጋር አገናኝቶኛል። ስለዚህ በአጠቃላይ በዳንኤል ላይ የተፈጠረው ነገር ምንድን ነው?
ወንድሜ የኢትዮጵያ አየር መንገድ ሰራተኛ ነበረ። ለ vacation ወደ ስዊድን ስቶክሆልም ወደሚባል ሀገር ሄዶ በሄደበት እንትን በቃ ገብቻለሁ ካለም በኋላ ደርሻለሁ ካለም በኋላ ድምፁ ጠፍቶብን ለ6 ወር ያህል የገባበት የት ይግባ የት ይግባ ድምፁን አጣ ነው። ከ6 ወር በኋላ ደውሎ እኔ እንደዚህ እንደዚህ አይነት እስር ቤት ውስጥ የአእምሮ እንትን ውስጥ አስገብተውኛል ብሎ ደወለልን። ከዛ በኋላ እንዴት ሰው ሀገር ላይ ይታሰራል? ምን አድርገው ነው ምናምን ብለን ጠየቅነው። እኛ ያለውን ነገር ነገረን። በቃ ለእረፍት ነው የሄድኩት እንደሄድኩኝ ከሴት ጋር የሆነ እንትን ነገር አድርገሃል በሚል ያዙኝ አለ። ከዛ በኋላ ወደ እስር ቤት እንደወሰዱትና በእስር ቤት ውስጥ ቆይታ እያለ እስቲ ኤምባሲ ሄዳችሁ ጠይቁልኝ ምናምን ነገር ብሎ የውጭ ጉዳይ ሚኒስቴር ሄድን። የውጭ ጉዳይ ሚኒስቴር ሄደን ስንጠይቅም እስቲ በደብዳቤ ጠይቁን አሉ። በደብዳቤ አስገባን። ደብዳቤ ተላከ ለኤምባሲው፣ ለቆንስላው፣ ስዊድን ላሉ ቆንስላ በደብዳቤ እናንተ በደብዳቤ አስገቡ አሉን። ያን ደብዳቤ አስገባን፣ ለቆንስላው እናሳውቅ ብሎ ለቆንስላው ላኩልን። ያ ቆንስላ ደግሞ በቃ እኛ እየተከታተልን ነው እያየነው ነው እያሉ ያው ወንድማችን ያው 19 20 ዓመት ያው እዛ እስር ቤት ውስጥ የአእምሮ እስር ቤት ውስጥ ተቀምጦ እየተሰቃየብን ነው። እናቴም አባቴም ለሱ ጉዳይ የውጭ ጉዳይ ሚኒስቴር የእሱን ጉዳይ በሚከታተሉ በሚመላለሱበት ሰዓት በሱ ብስጭት፣ በልጃቸው ብስጭት፣ በወንድሜ በዛ ብስጭት የእናቴም የአባቴም ሕይወት አልፏል። እና እኛ የምንፈልገው ሌላ ነገር አይደለም። ወንድማችን 19 20 ዓመት አካባቢ ሰው ሀገር ላይ እየተሰቃየብን ነው ያለው እና የኢትዮጵያ መንግስት የሚችለውን ተባብሮን ተሯሩጦልን ወንድማችንን ወደ ሀገራችን እንዲመልስልን ነው የምንጠይቀው።
እሺ ፍቃዱ፣ አይዞህ ተረጋጋና የሆነውን ሁኔታ በደንብ በዝርዝር ትነግረኛለህ ማለት ነው። ከዚህ ከሄደ በኋላ ስዊድን እንዳልከኝ የአየር መንገድ ሰራተኛ ነው። ስለዚህ ለ vacation ወይም ለመዝናናት ነበር የሄደው። ከዛም በኋላ ከሄደ በኋላ እዛ ከአንዲት ሴት ጋር አንዲት ሴትን ደፍረሃል ተብሎ ነው የተያዘው። እሱ ደግሞ እንደነገረኝ ከሆነ አንዲት ሴት የሆነ መድኃኒት ሰጠችኝ፣ ከዛም በኋላ ራሴን እስር ቤት ነው ያገኘሁት የሚል ነገር ነው የነገረኝ። ስለዚህ ከዛም በኋላ ደግሞ ፍርድ ቤት ቀርቦ ነበረ እና ፍርድ ቤት ነፃ መሆኑንም አረጋግጦለታል። ስለዚህ ከዛ በኋላ ምንድን ነው የሆነው? ማለት ፍርድ ቤቱ ከእስር ቤት እንዲወጣ ያላደረገበት ምክንያት ወይም ከእስር ያልተለቀቀበት ምክንያት ምንድን ነው? ከዛ ደግሞ የሆስፒታል ብለኸኛልና ምን አይነት የጤና እክልም ገጥሞታል?
ወንድማችንን መጀመሪያ ስንጠይቀው ምን ሆኖ ነው ምናምን ነገር ነው፣ እኔ የማውቀው ነገር የለም፣ ገና እዛ ያው ለ vacation የሄድኩት ገና ከማረፌ አገሪቷንም አላውቅም፣ ዞር ዞር በምልበት ሰዓት ዝም ብሎ ነው መጥቶ ያዙኝ። ከያዙኝ በኋላ ወደ እስር ቤት ወሰዱኝ። ወደ አይምሮ እንትን እስር ቤት ወሰዱኝ። ሕክምና ማዕከል እና እስር ቤትም ነው፣ እዛ ወሰዱኝ አለ። ከዛ በኋላ እንደዚህ አድርጋል ተባለ። ፍርድ ቤት አቀረቡኝ አለ። ፍርድ ቤቱ ምንም ስለኔ ነገር ምንም የሚያውቀው ነገር የለም። አንድ ዶክተር ነው የሚከታተለኝ አለ። እስከ ዛሬ 19 20 ዓመት ድረስ አንድ ዶክተር ነው እየተከታተለ ያለው። 19 ዶክተሩ በመጣው ጊዜ አልጨረስኩም ነው እንጂ ፍርድ ቤቱ ምንም የሚጠይቀው ነገር የለም። ፍርድ ቤቱ ምንም ስለሱ የያዘው ጉዳይ የለም። ለምን ወደ አገር አትመልሱኝም? ምን አጥፍቼ ነው? ካልሆነ ልቀቁኝ በሙሉ ብሎ ጠይቋቸዋል። ግን ዶክተሩ ሕክምናን አልጨረስክም ነው የሚለው። ሕክምናን አልጨረስክም ሲለው እኔ ሕክምናዬን በሀገሬ መከታተል እችላለሁ አለ ወንድማችን። በሀገሬ መከታተል እችላለሁ ሲል ሆስፒታሉ ይሄ መድኃኒት ከዚህ ሀገር ውጪ ከስዊድን ውጪ ሌላ ሀገር ይሄ መድኃኒት የለም፣ ሀገራችሁ ላይ ይሄ መድኃኒት ሊኖር አይችልም ብለው ካለ እኛም መድኃኒቱ ካለ ወደ ሀገር እንልካለን አሉት። ግፋ ቢል ከ5 ከ6 ዓመት በፊት ያንን ነገር ደብዳቤ ላኩልን። እዚሁ አማኑኤል በሽታ አማኑኤል ሆስፒታል እነሱ ባሉት ወንድማችን በሽተኛ ፍጹም አይደለም፣ ጤነኛ ሰው ነው የሄደው። እነሱ በምን እንዳደነዘዙት መርፌ እየወጉ አደንዝዘውት ነው እንጂ ጤነኛ ሰው ሆኖ ነው ከሀገር ሲወጣም የሆነ ሳሊም ደህና ነበር ድምፁን ጭራሽ አጠፉብን። ከዛ በኋላ እና የሕክምና ወረቀቱን እዚህ መድኃኒት አይገኝም ብለው ላኩልን። አማኑኤል ሆስፒታል ያንን ወረቀት በኤምባሲ በኩል የመጣውን ሄደን ጠየቅን። ኤምባሲ ነው የሰጠን ወረቀቱን። ያንን እንትን ጠየቅን። ይሄ መድኃኒት ችግር የለም አለ፣ ልጁ ወደ ሀገር መምጣት ይችላል ተባለ። ለኤምባሲው መልሰን አስረከብ። ኤምባሲው ግን ያው ምንም መልስ የሰጠን ነገር የለም ከዛ ውጪ።
ስለዚህ አሁን ምን አይነት የጤና እክል ነው ያለበት? ወይም ደግሞ እነዚህ ሐኪሞቹ ይሄ የሚከታተለው ሐኪም ያልከኝ አልጨረስኩም ያለው የጤና ምርመራ ምን አይነት ምርመራ ነው?
በቃ አሁን የጤናው ምርመራ መጀመሪያ በገባበት ነው። እሱ የአእምሮ በሽተኛ ነው በቃ እንትኑ የአእምሮ በሽተኛ ነው ስላለ ያንን መድኃኒት ያንን ይከታተለዋል። ዞር ብሎም አያየውም። የቀጠሮው ጊዜ ብቻ ነው ፍርድ ቤት የሚደርሰው። ግን ያን መድኃኒት ምናምን በመሀል ያው ትእዛዝ አዞ ስለሚሄድ እስር ቤት በጉልበትም በምንም እየወጉት ነው ያሉት መድኃኒቱን። ያው ሐኪም ነው፣ ቀን በቀን ምናምን ነገር እሱ ክትትል ነው። እሱም ባይመጣ ያ መድኃኒት የታዘዘ መድኃኒት አለ። እሱን እየወጉ ወንድማችንን ማደነዘዙት። እንዴት ነህ ምናምን አንዳንዴ ይደውልልናል። እንዴት ነህ ደህና ነው ወይ ጤናክ ምናምን፣ እኔ ሰላም ነኝ፣ እነሱ በግድ አብደሃል ብለው ነው መርፌ እየወጉ እየደበደቡኝ ያሉት አለ። እና መንግስት ካለ ወደ ሀገራችን ወንድማችንን ወደ ሀገሩ ወይም ደግሞ ምንም ያጠፋው ነገር የለም፣ ካለ ምክንያት ነው ሰው ሀገር ላይ እየተሰቃየ ያለው። እንግዲህ መንግስት የሚደርስልን ከሆነ ይድረስልን ነው።
እኔ አቶ ዳንኤልንም አዋርቼዋለሁኝ። በስነ ስርዓት ነው ያዋራኝ። Actually አሉ የተለያዩ አይነት የአእምሮ ህመም አይነቶች፣ ነገር ግን ፍጹም ጤናማ ሆኖ ነው ያወራኝ። ይኸው ድምፁንም ለተመልካቾቻችን እናሰማለን።
ከስዊድን ነበር የምደውለው። እንትን ለአድማጮች እንድታቀርብልኝ ነው። 19 ዓመት በእስር ላይ ነው ያለሁት። ለእረፍቴ ጊዜ የሆነ ሴት መንገድ ላይ አግኝታኝ የሆነ ነገር አጠጣችኝና ባቡር መንገድ ላይ አሳሰረች እና ከኢትዮጵያ ጋር ስምምነት የለንም እያሉ 19 ዓመት በእስር ነው ያለሁት።
ምንድን ነው ያጠጣች?
የሆነ ቀይ ነገር ምን እንደሆነ አላወቁም። አሳሰረች እና ጣቢያ ወሰዱኝና አሰሩኝ። ከዛ በኋላ አስፈቱኝ። ምንም ነገር አላደረኩም ምናምን ስል ምስክር የሌለበት ነገር አውቆ አፋፍነው አስቀመጡኝና ኢትዮጵያና ስዊድን ስምምነት ስለሌላቸው ወደ ሀገር አንልክህም አሉ። እስረኛ አለ በአውሮፓ ውስጥ እስረኞች አሉ ኢትዮጵያኖች ይባላል። ምንም ነገር መልስ አላገኘንም።
ኢትዮጵያና ስዊድን ስምምነት ስለሌላቸው ወደ ሀገር አንልክም አሉ። እስካሁን ያሰሩኝን ካሳ ይጠይቀናል ብለው ያለ አግባብ ፍርድ የተፈረደብኝ። ኤምባሲው አናግሮ ይሂድ ምናምን ነገር እኛ ፈቃደኛ እንቀበለዋለን ምናምን ነገር ብሎ ቢከራከሩ የውጭ ጉዳይ ሚኒስቴሯ ኢትዮጵያና ስዊድን ስምምነት ስለሌላቸው ወደ ሀገር አንልክም አሉ። የምትችል ለአብይ ንገርልኝ፣ አሳውቅልኝ። የገባሁበት እንትን ነው፣ criminal border የሚባል ነው። Criminal border የሚባል እንትን ጣቢያ ነበር። እንትን ጣቢያ ያ አንድ ወር ቆየውና ከአንድ ወር በኋላ ወደ ሌላ ክፍለ ሀገር ወስደውኝ እንትን ሶንዝባር የሚባል ከተማ እዛ ለ19 ዓመት በእስር ነው ያለሁት። እና ለኢትዮጵያ መንግስት እንድታሳውቅልኝ በአስቸኳይ፣ እድሜን በሙሉ እዚህ ጨርሻለሁ።
መንግስት ሌላ አንተን ለማስፈታት ያደረገው ሙከራ አልነበረም?
ምንም ነገር የለም። ኤምባሲውም ለራሳቸው ጥቅም ሲሉ ነው። ለራሳቸው ጥቅም ሲሉ ነው። ምንም እያጨረስን እንሄዳለን። ምንም ነገር የለም። እናቴም ስትመላለስ ተቃጥላ ሞተች። ለአድማጮች በሙሉ በቴሌቪዥን አቅርብልኝ። 19 ዓመት ያለ ፍርድ አስቀምጠውኛል። ገና ካሳ ይጠይቀናል ብለው ሌላ ስራ አስቀመጡኝ።
አይዞህ።
እሺ።
ሰላም፣ እግዚአብሔር ካንተ ጋር ይሁን።
አሜን።
ፍጹም ጤናማ እንደሆነ ነው የሚያወራኝ እንግዲህ ከአወራሩ እንደተረዳሁት ማለት ነው። እና እንደነገርከኝ ደግሞ እዚህ ሀገርም እያለ ምንም አይነት የጤና እክል እንዳልነበረው ነግረኸኛል። እና እንደው እስቲ እዚህ ሀገር ምን አይነት ህይወት ነበረው? ቤተሰብ ነበረው ወይ? ልጆች፣ ሚስት ነበረው ወይ? ምን አይነት ስራ ነበረው?
አዎ፣ እዚህ በሚኖርበት ሰዓት ለዛውም ምን በመሰለ ሰርግ አግብቶ ልጆች ወልዶ ይኖር ነበረ። ያው አየር መንገድ ሰራተኛ ነው፣ ይረዳት ነበረ። እሷንም የሆነ ሳለ የእሱ ድምፅና መታሰሩ ስለጠፋ ነው መሰለኝ። ያው ልጆች አሉት፣ ሁለት ልጆች አሉት። ባለትዳር ነው። ማንም የአካባቢው ሰው ጠቅላላ ሁሉም ያውቃል። በጋብቻ ትልቅ ድግስ እንደተደገሰና እንደአገባ ማንም ያውቃል። ያው አካባቢ ሰው ሌላ ሰው ባያውቀው አካባቢ የመስሪያ ቤት ጓደኞቹ፣ ባልደረቦቹ፣ አለቃዎቹ በሰዓቱ ያሉት ሊያውቁ ይችላሉ። ይህንን በሙሉ እና የልጆች አባት ነው። እና አሁን በዚህ የተነሳ ሰው መታሰሩን ስለሰማች አንዳንድ ነገር ሰው ሀገር ላይ ነው የሚረዳትም ነገር ስለሌለ ልጆቿን ይዛ አሁን በአሁን ሰዓት የት እንደገባች በሙሉ እኛ ልናውቅ አልቻልንም።
ስለዚህ አሁን እሱ 19 ዓመት እንደነገርከኝ 19 ዓመት ሙሉ አንድ እስር ቤት ነበረ። ከዛ ደግሞ እሱ እንደነገረኝ አንዳንድ ጊዜ መውጣት ይፈቀድለታል፣ ግን ይወጣል። ከዛ ደግሞ ተመልሶ እንዲገባ ይደረጋል እና የተወሰኑ አካባቢዎች ብቻ ተከልሎ እዛ አካባቢ ላይ ብቻ እንዲንቀሳቀስ፣ ምንም አይነት ስራ መስራት አይችልም። የመኖሪያ ፍቃድ የለውም። ወደ ሀገሩ መመለስ አይችልም። እና ደግሞ የስዊድን መንግስትም ከኢትዮጵያ ጋር ምንም አይነት እንደዛ አይነት ስምምነቶች ስለሌሉ ወደ ኢትዮጵያ ልንልከው አልቻልንም የሚል ነገር እንደነገሩትም ነግሮኛል። እና እዚህ ካለው ኤምባሲ ጋራ እና እዛም በስዊድን ካለው የኢትዮጵያ ኤምባሲ ጋራ እሱን ለማስመለስ ጥረት አላደረጋችሁም?
እኛ ያልደረስንበት ቦታ የለም። መጀመሪያ ከጀምሮ ይሄ ነገር ሲፈጠር እኛ ስዊድን ኤምባሲ ነው የሄድነው። ስዊድን ኤምባሲም የሆነ ያስገባነው በሰዓቱ መጀመሪያ እንደዚህ አድርገውኛል፣ እንደዚህ ታስሬያለሁ ባለ ሰዓት ስዊድን ኤምባሲ ገብተንም የሆነ ደብዳቤ አስገብተናል፣ ምላሽ አልሰጠንም። ይሄ እዛ ጋር የኢትዮጵያ ቆንስላ እዛ እንትን ኤምባሲ ስላለ የውጭ ጉዳይ ሚኒስቴር እንትን ብላችሁ በዛ በውጭ ጉዳይ ሚኒስቴር የሀገራችሁ ኤምባሲ እዛ ቆንስላው እዛ ይከታተልላችሁ ጉዳዩን። ይሄ እኛ የሚመለከተን አይደለም። ኤምባሲ ስላለ ኤምባሲው እሱ ኢትዮጵያዊ ነው፣ እንደ ኢትዮጵያነቱ እዛ ያለው ቆንስላ እንትኑ ኤምባሲው እሱ ይከታተልለት ብሎ ነው የስዊድን ኤምባሲ ምላሹን የዘጋብን ከጠየቅነው በኋላ። ከዛ በኋላ ነው ወደ እንትን የውጭ ጉዳይ ሚኒስቴር እየሄድን ምናምን ነገር በቃ የእንትኑን ቆንስላውን አናግረናል፣ ደውለናል። አንዳንድ ሰዎች የሚረዱ መልካም ሰዎችም አሉ። ያው አልደረሰላቸውም እንጂ እነሱ ያው ቢችሉ እንደሰጡን ነው የምንቆጥረው። ተባብረውናል፣ ግን ከአቅም በላይ የሚሆኑባቸው ይሆናል። እንግዲህ ዋናው እዛ ያለው ኤምባሲው ነው። ኤምባሲው እንግዲህ ምንም መልስም እየሰጠን አይደለም። እዛ ያለው ኤምባሲ ነው ወንድማችንን እየሰቃየ ያለው።
ምንም ሊረዳ ያልቻለው እሱ።
እንግዲህ አሁን ከዚህ ሀገር ሲሄድ የነበረውን ፎቶ አይቻለሁኝ፣ አሁን ያለውንም ፎቶ አይቻለሁኝ እና በጣም ምን አይነት አካላዊ ጉዳት ደርሶበታል?
አረ ምን ያልደበደቡት ነገር አለ እንዳለ በቃ ደብድበውት ልጁም በሽተኛ ከበሽተኛም በሽተኛ አድርገውታል። ደብድበው ጥርሱን እስከ ማርገፍ እሱ እኔ ጤነኛ ነኝ መርፌውን አልወጋም በሚል እንትን ሲታገላቸው ነው እሱ ድብደባ ውስጥ እየገባ ያለው። እኔ ጤነኛ ነኝ መርፌውን አትውጉኝ፣ እኔ እንደዚህ ነኝ፣ እኔ ጤነኛ ነኝ እያለ በቃ እዛ ጋር ብቻውን ነው፣ ኢትዮጵያዊ ነው፣ ብቻውን ነው። ምን ያድርግ? የሰው መደብደብ አይደለም ቢገሉትም ያው ብቻ ነው።
እነሱ እንደዚህ የሚያደርጉብኝ የስዊድን መንግስት በሀሰት ስለሆነ የተከሰሰውና የታሰረው ጥፋተኛው የስዊድን መንግስት ስለሆነ እስከ ዛሬ የታሰረበትን የዚህ 19 ዓመቱን የእስር ጊዜ ካሳ እንዳይጠይቀን ነው እንዳልጠይቃቸው ነው እንደዚህ የሚያሰቃዩኝ ብሏልና እንደዛ ነው ብለህ ታስባለህ?
እውነት ነው፣ እውነት ነው። ምንም አይነት ነገር የለበትም። በህጋዊ መንገድ ነው የሄደው። መስሪያ ቤቱ ራሱ ነው የላከው። ኤምባሲው ፈቅዶለት ነው ቪዛውን የመታለት። እሱ ከደረሰ በኋላ በምን ምክንያት እኛ ምክንያቱን ወይም ሌላ ተልእኮ ይኑር አይኑር የምናውቀው ነገር የለም። በሰላም የሄደውን ሰው ደብድበው እንደዚህ መርፌ በግድ አብዳል ብሎ በግድ መርፌ መውጋት አንደርስለት ሰው ሀገር ላይ ነው ያለው። ምን እናድርግ?
እሺ እንደው እሱሳ እንደዚህ በመሆኑ ቅድም interview ን በቪዲዮ ነው ስልህ ትንሽ እንደማንገራገር ብለህ ነበረ። ያ ደግሞ ምክንያቱ እዚህ ለሚጠይቋችሁ ሰዎች የምትሰጧቸው ምላሽ ያው ይመለሳል፣ አሁን ቶሎ ይመለሳል፣ የመኖሪያ ፍቃድ ስላላገኘ ነው ብላችሁ ነበርና እንደው እናንተ ላይ የተፈጠረው ነገር ምንድን ነው?
እኛ ከኛ ይልቅ ለኛ ትልቁ ጸጸት የእናትና የአባታችን መሞት ነው። በሱ ብስጭት አንድ ቀን ሳያዩት ተሯርጠው ያልገቡበት ቦታ የለም፣ ያልተሯሯጡበት ቦታ የለም። ሳያገኙት በመሞታቸው ትልቁ ጸጸት ያ ነው።
በስዊድን ያሉ ኢትዮጵያውያንም የተለያየ እንቅስቃሴዎች እያደረጉ እንደሆነ ሰምቻለሁኝ እና ምን አይነት እንቅስቃሴዎች እያደረጉ ነው እሱን ለመመለስ ወደ ሀገሩ?
እዛም በቃ ምንም ጥያቄ የለውም። በሰው በሰው አንድ ሁለት ሀበሻ ምናምን ነገር እንደዚህ ሲያገኝ ኢትዮጵያውያኖችን ትንሽም አራትም አምስት ሰዎችን ብቻ ያገኛል። ያው እነዛ ሰዎች ይመጣሉ፣ ጫማም ልብስም ገዛዝተውለት አይዞ ካለንልህ ምናምን ነገር በቃ ሞራል እየሰጡ ያሉት እነዛ ሰዎች ናቸው፣ ጥቂት ሰዎች። አይዞክ በርታ፣ እኛ እንጠይቅላለን፣ እኛ እንከራከርላለን፣ አይዞክ ይሉታል። ግን ያው እነሱም ቢሆኑም ሰው ሀገር ላይ ነው ያሉት። ሁሉም በሀገሩ ቢሆን እኮ እስከ መጨረሻው የት እንደሚደርስ እንዳለ እንትን ትላለህ። እነዛም ሰው ሀገር ላይ ናቸው። ያው ሰው ያው ብቻ እነሱ ደርሰውለት በቃ እየጠየቁትም እየተንከባከቡትም ያሉት እድሜ ለሀገሩ ሰዎች ለኢትዮጵያኖች እነሱ ናቸው እየረዱትም ምንም እያሉ ያሉት እንጂ ልጁ ምንም ማንም አስታዋሽ የለውም።
ስለዚህ እንግዲህ በመጨረሻ ለኢትዮጵያ መንግስትም ለውጭ ጉዳይ ሚኒስቴርም ለሚመለከታቸው ሁሉ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ለኢትዮጵያ መንግስት ማስተላልፈው መልእክት ጥፋተኛ ሆኖ ካገኘው የኢትዮጵያ መንግስት እንደ ሀገሩ እንደ ጥፋቱ ሀገሩ ላይ አምጥቶ ይቅጣው። ጥፋትም ከሌለበት እዛው አጣርቶ ያለውን መንግስት የስዊድን መንግስት ራሱ እንዲጠይቅልን ካለ አግባብ ስለታሰረ እንዲጠይቅልን፣ ጥፋተኛም ሆኖ ከተገኘ ደግሞ በሀገሩ ላይ የሚቀጣውን ነገር መንግስት እንዲቀጣልን። በቃ ከዛ ውጭ ምንም የምለው ነገር የለም።
መልካም፣ እንግዲህ እኛም የተለያዩ የመንግስት አካላት ይህንን ቪዲዮ ይመለከቱታል ብለን እናስባለን። ስለዚህ ኢትዮጵያዊ ወንድማችን ወደ ሀገሩ እንዲመለስ መንግስትም ከዚህ በኋላ በአጠንክሮ ይሰራል ብዬ አስባለሁኝ።
እንግዲህ እግዚአብሔር የሚርዳችሁ።
አመሰግናለሁ።